የክቡር በላይ ጎላ የመጀመሪያ ዓመት መታሰቢያ። ክቡር በላይ ጎላ ከዚህ ዓለም በሞት ከተለዩ አንድ ዓመት በመሆኑ ምክንያት ውድ ባለቤታቸው ወይዘሮ ዘይት ታከለ ከውድ ልጆቻቸው ጋር በመሆን ለሰፊው ቤተሰብና ለዘመድ ወዳጁ በ16 ቀን ሁለተኛው ወር 2025 ዓ.ም. በቅሪያት ጋት ከተማ ንፍታሌ ጎዳና 26 በትልቁ ማዶን የመታሰቢያ ስርዓት እንደሚከናወን በትህትና ያስታውቃሉ። ውድ ቤተሰቦቻቸው ያሳለፉትን የአንድ ዓመት የሐዘን ጊዜ እንደሚከተለው ይገልጹታል። ዓመት አስቆጠርነ ሐዘን ተሸክመን፣ እንደ አምባ ተራራ የማይገፋውን ያ መልካም ቁመና ሁልጊዜ እየታየን፣ ጨዋታና ቀልዱ በአንድ አብሮ መኖሩ በደስታ መከራው እየተባበሩ፣ ትእዛዙ ሆነና ሰዎች ሲፈጠሩ አምላክ ወስኖብን ሞት የሚሉት ዕዳ ሐዘኑ መሪር ነው እጅግ የሚጎዳ፣ ታጥቦ የማይጠራ በእጅ የማይዳበስ የለውም መግለጫ ጥልቅ ነው ውቅያኖስ። ሁሌ ትኖራለህ አብረህን በመንፈስ ምንም አትረሳን እስከ ወዲያው ድረስ። እስኪ ላስታውሰው ኢትዮጵያ እያለነ እንዴት ነበር ኑሯችን? ዘመቻ ስትወጣ ደግሞም ወደ ስራ ሁሌ አስታውሳለሁ ስትለኝ ልጆቼን አደራ። ያኔማ ነበርኩኝ አደራ ምወጣ እጅጉን ጠንካራ፣ ትመጣለህ እያልኩ ተስፋህን ሰንቄ እሰራ ነበረ ሁልጊዜ ታጥቄ። ዛሬማ ሁሉ ተቀያይሮ አመመኝ ደከመኝ ሁኖ የኔ ኑሮ፣ አደራ አሸከምከኝም አልወጣውን በእርጅና ዘመኔ፣ ለመሆን ሲያቅተኝ እኔ ራሴ ለኔ እጅጉን ይከብዳል ከሌለ አባውራ። አንተ ሳለህ ነበር ሁሉም የሚደምቀው እንደ ፀሐይ ጮራ። ምንም ባትሰራ ምንም ባትናገር ስናይህ ወንበር ላይ ደስ ይለን ነበር። ነበርክ መሐባችን የሁላችን ክብር። መጣልን ጎበኝህ ይኸው ዓመት ደርሶ ትንሽ ተረጋግተን ከእሮሮና ለቅሶ፣ ቃላትም አጠረን በምን እንሰይምህ እንመስልህ። ፈጣሪ የቸረህ ግርማ ሞገስ ገጽህ ሁሌ ይታየናል የትም ቦታ መልክህ። በጣም ልዩ ነበርክ መመኪያ አባታችን፣ እጅጉን ናፈከን መቻል አንጀታችን። ምንም ብትርቀን በአካል ብትለየን ምንጊዜም በመንፈስ አብረህን ነው ያለህ። ከተለየህነ በዚህ መራራ ሞት ወሩን እየቆጠርን ከምንገልጸው በላይ ሁሉም ትዝ እያለን እጅግ ተሰቃየን፣ ሐዘንህ ከበደን፣ የአባትነት ፍቅርህ እርሃቡ ገደለን። የማንነታችን መገለጫ ክብርና ጌጣችን በሄድንበት ሁሉ ስምህ መጠሪያችን፣ ግሩም አባት ነበርክ መከታ አለኝታችን። ምንም አልመለስነ ላረከው ውለታ፣ በጣም ረቂቅ ነው በቃል አይፈታ። ፈጣሪ ይክፈልህ የላይኛው ጌታ። ምንጊዜም አንረሳህ እናስብሃለን። እስኪ እናስታውሳት ወለቃን ጋራ ሸንተረሯን፣ ጀግናው አባታችን ጀግናው በላይ ጎላ የበቀለባትን፣ እቅድና ህልሙን የነደፈባትን፣ ለመንግስት ሥራ የተሾመባትን። ክቡር በላይ ጎላ ጀግናው የጀግና ዘር፣ ለሀገሩ ታማኝ የማይጠረጠር፣ ከጠላቶች ጋር የማይደራደር ኮስታራ ወንድ ነበር፣ ደፋር ልበ ሙሉ። ጠላቶች ቢያሴሩ ይወድቃል እያሉ ምንም ሳይበረዝ በደካሞች ሴራ ጀግናው በላይ ጎላ ይቀጥል ነበረ ማንንም ሳይፈራ።
ይመስክር አርማጭሆ ይመስክር አገሩ፣ ጠላትን ማርኮ እንደነዳው በእግሩ፣ የተፋለምክበት በየጦር ግንባሩ፣ ምንም ሳይበግርህ ጫካውና ዱሩ። ከላይ ነው ከአባቱ ከአያት ቅድመ አያቱ፣ ቆራጥ ልበ ሙሉ ክትት ያላሞቱ፣ ድል አርጎ የሚመለስ በዘመተበቱ። ገላ በልጅነት ታታሪ ፈጣሪ፣ ደንጋይ አንከባሎ ጫካውን መንጣሪ፣ እህል በየአይነቱ ሸርፋ አነባባሪ፣ አልመህ ተነስተህ ገና በልጅነት ደከመኝ ሳትል ጠንክረህ በመስራት፣ ቀኑን በግብርና ሌሊት በትምህርት፣ ህልሙ እውን ሆነ ፈጣሪ ረድቶት። ይሄው ውሎው ነበር በመንግስት መስሪያ ቤት። ይህ ነበረ እኮ ያለምከው በጠዋት፣ ወገንህ ሲጉላላ ያኔ በፍርድ ቤት፣ በቀጭን ብዕርህ መልሰሃል ጥቃት። ካነሳህ ብዕርክን ማንም ሳትፈራ፣ የተጨነቀውን ወገን ልትጋራ፣ ማን ይወዳደራል በላይ ካንተ ጋራ? ስንቱን ታደግካቸው በየመስሪያ ቤቱ፣ ላንተም ደርሶልሃል የአምላክ በረከቱ። ድል አጎናጽፎሃል በየሄድክበቱ። ታላቅ አርአያ ነህ አንተ ለሁላችን፣ የምንኮራብህ ፍጹም አለኝታችን፣ ለበጎነት ሥራ መልካም መምህራችን። ምን ይሆን ምስጢሩ በላይ ላንተ ስኬት? ስላደረልህ ነው የወላጅ ምርቃት። ያገለገልካቸው ያኔ በቅንነት ፈጽመሃልና ልክ እንደተጻፈው በታላቁ ኦሪት ብሎ ያዘዘነን አክብር እናት አባት። ሁለተኛው ምስጢር የትዳር አጋርህ ወይዘሮ ዘይት ናት። አበው ብለውታል መልካሟንን ሴት ለባሏ ዘውድ ናት። አዎ እሷ ናት የትዳርህ ዋልታ የቤትህ ጉልላት። መልካም የሴት ወንዷ ወይዘሮ ዘይት ናት። ለእሷ ይገባታል ክብርና ምስጋና፣ ታላቅ ኃላፊነት ተወጥታለችና፣ ለአካባቢው ሁሉ ምሳሌ ናትና እግዚአብሔር ያኑራት በደስታ በጤና። ክቡር በላይ ጎላ ነበረ ደግ ሰው፣ መሐባና ሞገስ ፈጣሪ የቸረው፣ ሲናገር ተደማጭ ሁሉንም አክባሪ፣ ሰው ሰው በመሆኑ ረዳት አክባሪ፣ በደስታ መከራው ቀድሞ አስተባባሪ። ቀድመህ ላደረግከው ለቅዱስ ተግባርህ መልካም ደግነትክን አምላክ አስቦልህ ከጻድቃኖች ጋር ከገነት ያኑርህ። ነፍስህን መንግሥተ ሰማያት ያዋርስልን። ከሽሙኤል ማህራት።